ታሪካችሁ የሚለውጥ ጌታ ከጎናችሁ አለ። ይሄን መልእክት ቤታችሁ ቁጭ ብላችሁ የምትሰሙ፣ እዚህ ጉባኤ ውስጥም ያላችሁ፣ የኔ ነገር አበቃለት ያላችሁ ሰዎች፣ አልዓዛርን የጎበኘ አምላክ እኛንም እንደሚጎበኝ ልባችን ይመን። የአልዓዛር አምላክ የእኛም አምላክ ነው። ለአልዓዛር የተከፈለው የሕይወት ዋጋ ለአንተም ለአንቺም ለእኔም ተከፍሏል። ለአልዓዛር የሞተው ጌታ ለሁላችን ሞቷል። ያ ጌታ ዛሬም ስራውን ይሰራል። ዛሬም ድንጋይ ያንከባልላል። ዛሬም መግነዝ ይፈታል። ዛሬም የሞተን እንደገና በሕያው ተስፋ ያመላልሳል ክርስቶስ። የአልዓዛር እህቶች እኮ ተስፋ ቆርጠው ነበር። ጌታ ሆይ ይሸታል፣ ይሸታል፣ 4 ቀን ሞልቶታል፣ እባክህ ወደ መቃብር አንሂድ። ግድ የለም እንሂድ። የእኛ ጌታ እንዲህ ነው። ሰዎች ሊጸየፉን ይችላሉ። ሰዎች ልናስጠላቸው ይችላሉ። ክርስቶስ ግን ዛሬም ይወደናል። ሰዎች በእኛ ላይ ነፍሳቸው እንደ ክፉ ልትቆጣ ትችላለች፣ ድምፃችንን ሲሰሙ መልካችንን ሲያዩ። ጌታ ግን ነፍሴ አትጸየፋችሁም ነው ቋንቋ። ዛሬም እወድሃለሁ ነው የጌታ ቋንቋ። አንተ የእኔ ነህ ይላል ኤርምያስ ላይ። አንተ የእኔ ነህ። እንዴ እረኛ ነው እሱ። እረኛ የተሰበረ በግ እንኳን ቢኖር ተሰብሯል ብሎ አይተውም፣ በትከሻው ላይ ተሸክሞት ይሄዳል። በኃጢአት ልንሰበር እንችላለን። የራስ ጉዳይ አይልም። ደረቱ ላይ አቅፎ ነው ክርስቶስ ዛሬ ፍቅሩን የሚገልጠው። በብዙ ነውር ልንወድቅ እንችላለን። ሰው ሆኖ የማይበድል እንጨት ሆኖ የማይጤስ በምድር ላይ የለም። በብዙ ኃጢአት ልንሳሳት ልናሳዝነው ሁሉ እንችላለን። ግን መግነዛችንን ለመፍታት ዛሬም ከፊታችን ቆመዋል። መቃብራችንን ድንጋዩን ፈንቅሎ በሕይወት ሊያመላልሰን እግዚአብሔር የታመነ ነው፣ ሕዝቡን አይጥልም ተብሎ ስለተጻፈ በቃ አልዓዛር ከመቃብር ውጣ፣ ያውም እያነባ። እኔ ይገርመኛል። መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 11 ላይ ቤት ገብታችሁ አንብቡት። ክርስቶስ አልዓዛር መቃብር ላይ ቆሞ አለቀሰ ይላል። እዚህ ድረስ ነው የጌታ ፍቅር ወንድሜ። ለአልዓዛር ብቻ አይደለም፣ ለአንቺም ለአንተም ያዝናል። ዲያብሎስ ሲቀብረን፣ ሰዎች ሲጥሉን፣ በብዙ አቅጣጫ ማንነታችን ሲረሳ ያዝናል ጌታ። ስላዘነልን አይደለም እንዴ ተዋርዶ መስቀል ላይ የዋለው? አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን፣ እስቲ መልሱልኝ መልሱልኝ፣ አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን እንዲሁ ወዶታል። እንዲሁ ይወድሃል ዛሬ እግዚአብሔር። እንዲሁ በምን ወደድከን ብትሉ እንዲሁ ወደድኳችሁ ይላል እግዚአብሔር ሚክያስ ላይ። እንዲሁ ወድጃችኋለሁ። ዛሬም እግዚአብሔር ይወድሃል። በደለኞች መሆናችንን ያውቃል፣ ግን ይወደናል። በኃጢአትና በስስት እንደምንበላሽ ያውቃል፣ ግን ዛሬም ይወደናል። ስለወደደን ጠራ። የወደዳቸውን ጠራቸው፣ የጠራቸውንም አከበራቸው። ሮሜ 8:28። ይሄ የክብር ጥሪ ነው። ይሄ የመወደድ መገለጫ ነው። በኃጢአትና በነውር በተመላች ከተማ ውስጥ እግዚአብሔር ፍቅሩን ባያሳየን ኖሮ እንዲህ ባልሰበሰበን ነበር። እስቲ መልሱልኝ፣ ማን ነው በዚህ ሰዓት በቃሉ ጥላ ስር ያሰባሰበን? ከኔ ጋር ናችሁ? እዛ ጋር ከያለንበት አሁን ጠርቶ ቃሉን የሚመግበን፣ ምስጋና በአንደበታችን ላይ የሞላልን ጠሪና ሰብሳቢያችን ማን ነው? እግዚአብሔር። ስለወደደን እግዚአብሔር ሕዝቡን አይጥልማ፣ ርስቱን አይተውማ። የደም ዋጋ የከፈለለትን ሕዝብ የራሱ ጉዳይ አይልማ። በቃ አልዓዛርንም እንዲህ ነው ያስታወሰው። ምናልባት ቀሲስ ሰሞኑን ሲያስተምሩ ሰምታችኋል ስለ ማርያምና ስለ ማርታ። በስንተኛው ቀን ነው ጌታ ወደ እነዚህ ሴቶች ቤት የመጣው? በሌላ ቋንቋ ልጠይቃችሁ፣ አልዓዛር በሞተ በስንተኛው ቀን ነው ክርስቶስ ለቅሶ ሊደርስ የመጣው? በአራተኛው ቀን። ለምንድን ነው?
ብዙ ጊዜ እስከ ሰልስት ነው ለቅሶ የሚደረሰው። ሰልስት አሳልፎ ነው ጌታ የመጣው። ረስቶት ወይም ሩቅ ሀገር ሄዶ ትራንስፖርት አጥቶ ተዘናግቶ ያለ ምክንያት የሚያደርገው አንዳች ነገር የለም። ክርስቶስ እያንዳንዷን ነገር አስልቷት ነው የሚያደርገው ጌታ። በአራተኛው ቀን የመጣው ወገኖቼ ከሶስተኛው ቀን በኋላ አጽናኝ የሚባለው ሰው ስለሚበተን ነው። ከሰልስት በኋላ የሐዘንተኞች ሐዘን የሚከፋው እንደውም የዛኔ ነው። ከጎን ቁጭ ብላ አይዞሽ የምትል ዘመድ ከዛ በኋላ ትርቃለች። ብቸኝነት ይሰማቸዋል ሐዘንተኞች። ከሰልስት በኋላ ጎረቤትም ጓደኛም ሁሉም ወደ ስራው፣ ወደ እርሻው፣ ወደ ንግዱ ይሄዳል። የዛን ጊዜ ሐዘንተኞች ሐዘናቸው ይበዛል። ሰው ባጣህበት ሰዓት ላይ ነው ክርስቶስ ላንተ የሚመጣው ወንድሜ። የብቸኝነት ስሜት ሲተናነቀን የዛን ጊዜ ነው ክርስቶስ ታሪካችንን ሊለውጥ ቤታችንን የሚያንኳኳው። ባዶነት ሲሰማን፣ ዙሪያችንን የመከራ ገደል ሲከበን፣ ኑሯችን በድቅድቅ ጨለማ ውስጥ ሲያዝ ብርሃን ሊፈነጥቅ ክርስቶስ ይመጣል። ሕዝቡን አይጥልም። ነገሮቻችንን በሙሉ አይሆንም በተባሉበት ሰዓት ላይ ጌታ የዛን ጊዜ ቀኛችንን በቀኙ ይዞ ከፈረስ ጭራ በቀጠነች መንገድ ሊያሰማራ፣ በለምለም መስክ ላይ ሕይወታችንን ሊያኖር የዛን ጊዜ ጌታ ይመጣል። አሜን። ማራናታ፣ ጌታ ሆይ ቶሎ ለሁላችን ይድረስ። እሱ ማመን ብቻ ወንድሜ፣ አምኖ መቀበል። ይመጣል፣ ይደርሳል፣ ያጽናናል። እመን እንጂ አትፍራ። እድል ሊያስፈራህ፣ ኑሮ ሊያስደነግጥሽ፣ ሰዎች ሊያበሳጩሽ፣ ዲያብሎስና የሥጋ ስሜት በብዙ አቅጣጫ ሊፈትነን ይችላል። ግን እግዚአብሔር ይመጣል። አብርሃምን መቼ ተወ ሥላሴ? በ98 ዓመቱ ልጅ ሊያስታቅፈው መጥቶ የለ እንደ ቤቱ ድረስ? የሳሙኤል እናት ሐናን እግዚአብሔር መቼ ተዋት? አንቺ ጥቁር ድንጋይ በቅሎ በተባለችበት ወራት፣ ከእንግዲህ ትሞታለች እንጂ ትወልዳለች ባልተባለችበት ሰዓት አይደለም እንዴ እግዚአብሔር ሳሙኤል የተባለውን ታላቅ ብላቴና ያስታቀፋት? ሐናና ኢያቄምስ እመቤታችንን የወለዷት እኮ ጸጉራቸው ከሸበተ በኋላ ነው። መቃብራቸው ከተማሰ፣ ልጣቸው ከተራሰ በኋላ ነው እኮ የሰማይና የምድር ንግሥት ልጃቸው የሆነችላቸው። እግዚአብሔር ወገኖች ሕዝቡን አይጥልም። በእኛ አቆጣጠር ነው አበቃ፣ እድሜ እዚህ ጋር አከተመ፣ ከእንግዲህ እነዚህ ነገሮች ለእኔ አይሆኑም። ይሄ የሰዎች የሂሳብ ስሌት ነው። እግዚአብሔር ግን ከሰው አስተሳሰብ በላይ ነው። የተቋጩ የተቋረጡ ነገሮችን እሱ ይቀጥላል። ሙት የተባሉ ነገሮችን ሕያው አድርጎ ያራምዳል። ደግሞ እመኑት ወገኖቼ፣ አንርሳው። ደግሞ ሥጋውን ቆርሶ የሰጠ አምላክ ለሚሸክት ዳቦ አይታማም። ደሙን ቀርቶ ሕይወቱን የሰጠን ክርስቶስ ለ70ና ለ80 ዓመት ለዚህ ዓለም ኑሮ መድኃኔዓለም አይታማም። ለዘላለም ሕይወት ነው ዋጋ የከፈለው። ስለዚህ እግዚአብሔር ሕዝቡን አይጥልም፣ ርስቱንም አይተውም። አይተውህም፣ አይተውሽም፣ አይተወኝም። አማኑኤል ሁሌም በስስት ዓይን ያየናል፣ ሁሌም በፍቅር ይጎበኘናል። ምናልባት አንዳንድ ጊዜ ዲያብሎስ አይምሯችን ውስጥ ውልብ ያደርገዋል። የዛሬ 2 ዓመት የሰራነውን ኃጢአት ያን እያስታወሰ ተስፋ ሊያስቆርጥ። አሁን አንተ እግዚአብሔር ይቅር ይላል። አሁን እግዚአብሔር ሰው አጥቶ አንቺን ይምርሻል። እንደው ቢሞላ እንኳን ሲኦል መግጠሚያ ያደርግሃል እንጂ አንተን እንደው ገነት ሊያስገባ፣ ኧረ ወራሾች ነን ከልጁ ደም የተነሳ። ኧረ ማናችንንም አይጥለንም ለገሃነም፣ ማናችንንም አይተወንም ለሲኦል። ጽድቃችን ከእምነት የተነሳ ነው እንጂ ከእኛ ትጋት አይደለም። ሁሌም እነግራቸው ነው። ጽድቅን የምንላበሰው ከልጁ ከኢየሱስ ክርስቶስ ደም የተነሳ ነው። ይሄን የሚያምን እሱ ወራሽ ነው።
ሕሊናችሁ ሁሌ ይሄን ነገር ያስብ። በተለይ የሮሜ የቅዱስ ጳውሎስ መልእክትን እቤት ገብታችሁ አብላሉት፣ አጥኑት። Assignment እሰጣችኋለሁ። ሮሜ ምዕራፍ 3 ዛሬ ገብታችሁ አንብቡ። የጳውሎስ መልእክት ሮሜ ምዕራፍ 3 እቤት ገብታችሁ አንብቡት። ጽድቃችን በልጁ በኢየሱስ ክርስቶስ ደም በማመን እንደሆነ ይነግረናል። ቅዱሳን ወገኖቼ፣ ይሄ የጸደቁበትን የእምነትን ጽድቅ እንደገና ዲያብሎስ በዓለም እንዳያበላሽባቸው ነው ዓለምን ንቀው ገዳም የገቡት። ከጽድቅ በኋላ ርኩሰት ሰውነታቸውን እንዳያበላሻቸው ነው ዳዋ እየጣሱ፣ ጤዛ እየላሱ፣ ግርማ ሌሊቱን ጸባ አጋንንቱን እየታገሱ በየበረሃው በቅድስና ክርስቶስን ለማገልገል የጠነኑት የመነኑት። ጽድቃችን ከልጁ ከኢየሱስ ክርስቶስ ደም የተነሳ ነው። ይሄንን እውነት ሲመሰክሩም ነው ሰማዕታት አንገታቸው ለሰይፍ የተዳረገው። ቅዱሳን ብለን የምንጠራቸው ቅዱሳት አንስት ዓይናቸው ሰውነታቸው በእሳት በስለት በጅራፍ መከራ የተቀበሉት ወገኖቼ ይሄንን እውነት ለዓለም ሲሰብኩ ነው። የቅዱሳንን ጽናት እግዚአብሔር ለእኛም ይስጠን። መከራ የተቀበሉት ለሌላ ክብር አይደለም። የክብር ባለቤት ክርስቶስን ለዓለም ሲሰብኩ ነው። እነ ተክለ ሃይማኖት የክብር ባለቤት መድኃኔ ዓለምን ለምድሪቱ ሲያውጁ ነው። ቅዱስ ጳውሎስ ለአንገቱ ሰይፍ፣ ጴጥሮስ ደግሞ ቁልቁሊት የተዘጋጀላቸው ሮም ከተማ ላይ። ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ተብለናል። እግዚአብሔር አምላክ ከልጁ ጋር በፍቅር አጣብቆን ርስቱን እንድንወርስ ሁላችንን ይርዳ። እግዚአብሔር ሕዝቡን አይጥልም ርስቱንም አይተውም ተብሏልና ርስቱ የሆነውን እኛን ሕዝቡ የሆነውን እኛን ዛሬም እግዚአብሔር በምሕረት እየጎበኘ ጸጋውና ክብሩን እንዲያበዛልን የአምላካችን ቅዱስ ፈቃዱ ይሆንልን። አሁን እናታችን እሴተ ግጥም ያቀርቡልናል። ከግጥሙ በኋላ ደግሞ ከዘማሪያን ጋር መዝሙር እንዘምርና ቀጥታ ወደ ክፍል 2 የወንጌል አገልግሎት ነው የምንሄደው። እግዚአብሔር አልተለየንም፣ በረድኤትም እየጎበኘን ነው። በጸጋና በመንፈስ ቅዱስ ጥበቃ በመካከላችን እግዚአብሔር አሁንም አለ። ክብርና ምስጋና ለስሙ ይሁን። አሁን።